ነው ብለን ባለፈው ዓመት ያቀድነው 852 ሺህ ብር ነው አቅደን የነበረ ከአርሶ አደር እናሰባስባለን ብለን፣ በክንውን ደረጃ 817,150 ብር ነው። በአፈጻጸም 95.9% ላይ ነው ያለው የአርሶ አደር የስፖርት ክፍያ ማለት ነው። ከንግዱ ማህበረሰብ በተለያየ መድረክ እንደምናነሳው ሁሉ በአብዛኛው አርሶ አደራችን የከተማ ነዋሪ በመሆኑ በገጠር ያለው በግብር በመሬት ስለሚከፍል ያን ያህል ጫና አንፈጥርም። ብዙ ጊዜ ግን ከተማ ላይ ስለሆነ ይሄ የተጣለብን የነበረው በጣም አነስተኛ ነው የነበረው። ባለፈው ዓመት 59,380 ነው። ግን የሰበሰብነው ብር 9,960 ነው። ይሄም በጣም የምናመሰግነው ደብረማዊ አካባቢ የተወሰኑና እዚህ አንዳንድ ቀና የሆኑ ከፑል ከምን ከካራምቡላ እንሰበስበው ነው እንጂ ንግዱ ማህበረሰብ ስፖርት ልደግፍ ብሎ የሚያደርገው አስተዋጽኦ እንዳልነበር ነው። በአፈጻጸም በጣም ዝቅተኛ ነው። 16.7% ነው የነበረው። ይሄ ዝቅተኛ አፈጻጸም ነው። የአርሶ አደሩ ያው በጣም የተሻለ ነው። ሌላው ከመንግስት ሰራተኛ እንሰበስባለን ብለን ያቀድነው ሀብት ነው። ከመንግስት ሰራተኛ እንሰበስባለን ብለን ያቀድነው ባለፈው ዓመት 39,495 ብር ነው የነበረው። ይህ ከእቅድ በላይ የሰበሰብነውና በወረዳችን የመጀመሪያ ገጽታ የተቀየረበት ነው። እዚህ ያሉ የጽሕፈት ቤት መሪዎች በሴክተራቸው ከገጠር እስከ ከተማ ላይ በንቅናቄ አስተዳደር ምክር ቤቱን በጥብቀት የካቢኔ መዋቅሩ የጽሕፈት ቤት ኃላፊዎች እስከታች ድረስ እዚህ ያላቸው ባለሙያዎችና ሌሎች እዚህ የማይሳተፉ ባለሙያዎች ባደረጉት ርብርብ በዞናችን በጣም የተሻለ ነገር ነው ከመምህራን በስተቀር። በዚህ ላይ እቅዱ ያው ዞኑ የሰጠን እቅድ እንዳለ ስለሆነ ነው። በፊት ዝቅተኛ አፈጻጸም ስለነበረው ነው ይሄንን 39,495 የሰጡን እንጂ የመምህራን ቢሰላ እዛ በላይ ነው የሚሰጠው እና በክንውን 42,835 ከ90 ሳንቲም ነው። ወደ 108.5% ላይ ነው ያለ ነው።